ሕይወት ተገለጠ በሚል የዮሐንስ ወንጌልን ክፍል በክፍል እያጠናን መሆናችን ይታወቃል። በየምዕራፎቹ በተወሰኑ ምዕራፎች መካከል የምዕራፎቹን ዋና ሀሳብ እየወሰድን በጥልቀት እንወያይ እንደነበረው የመጀመሪያውን ውይይት እንደምታስታውሱት በክርስቶስ ማንነት ላይ፣ ሁለተኛው ደግሞ በዳግም ልደትና በአዲሱ ሰው ማንነት ላይ ጠለቅ ያሉ ውይይቶችን ከተለያዩ ወገኖች ጋር እንዳረግን ይታወቃል። ዛሬ ደግሞ በዮሐንስ ወንጌል ምዕራፍ 8 እና ከዛም በኋላ በሚመጡት ምዕራፎች ላይ የምናየው አንዱ የዮሐንስ ወንጌል ትምህርት እምነትና መልካም ስራ፣ እምነትንና ምግባርን የምንፈትሽበትና በጥልቀት የምንወያይበት ጊዜ እንዲሆን እዚህ ሁለት ወንድሞቻችንን ጋብዘናል። አብረውን እንዲያጠኑ፣ አብረውን እንድንማር ከነርሱ ጋር ሆነን ይህንን ሀሳብ ለማጥናት እንሞክራለን። እዚህ አብረውን ዛሬ ሊያጠኑ የመጡት ወንድሞቻችን በየአብያተ ክርስቲያናቱ የጌታን ቃል በማካፈል የታወቁ ወገኖች ስለሆኑ ብዙ ማስተዋወቅ የሚያስፈልገኝ አይመስለኝም። አንደኛ ወንድማችን አብርሃም ተክለ ማርያም ነው። ወንድማችን አብርሃም በልዩ ልዩ ቦታዎች የጌታን ቃል በመስበክና በማስተማር የሚያገለግል ወንድማችን ነው። ሌላ ወንድማችን ደግሞ ወንድማችን ጋሽ ንጉሴ ቡልቻ ነው። ጋሽ ንጉሴም እንዲሁ በልዩ ልዩ አብያተ ክርስቲያናት እየተዘዋወረ የጌታን ቃል በዚህ በሀገር ውስጥም በውጭም ሀገር በማስተማር በመስበክ የሚያገለግል ወንድማችን ነው። እነኚህ ሁለት የተወደዱ ወንድሞቻችን ዛሬ ደግሞ መሀላችን ሆነው ከምትመለከቱን ሰዎች ጋራ የጌታን ቃል ለመማር እድል ስላገኘን በጣም አድርገን እግዚአብሔርን እናመሰግናለን። በቀጥታ ወደ ውይይቱ እናመራለን ማለት ነው። እዚህ አብራችሁ ልታጠኑ ስለመጣችሁ ሁለታችሁንም አመሰግናለሁኝ። ትንሽ perspective ለመስጠት ያህል ዮሐንስ ወንጌልን በምናይበት ጊዜ ያጋጠመን ነገር የዮሐንስ ወንጌል ያው የእምነት ወንጌል ነው። ዓላማውንም በግልጽ ነግሮን የሚጀምር ወንጌል ነው። በዮሐንስ 20:31 ላይ የወንጌሉ ዋና ዓላማ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው። እምነት አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ነው ይሄ የተጻፈው ይላል። በማመን የሚገኝ ሕይወት ነው የዮሐንስ ወንጌል ዋና ትኩረቱ እና በስራ ሳይሆን በእምነት ዳግመኛም በመወለድ ክርስቶስን መድኃኒት አድርጎ በመቀበል የሚገኝ ነው የዘላለም ሕይወት። ግን ምዕራፍ በምዕራፍ በመጣን ቁጥር ደግሞ መልካም ስራን መልካም ምግባርን ደግሞ ትኩረቱ አለው። ኢየሱስ ክርስቶስ ብርሃን ነው። ያ ብርሃን ሲያበራ በሰው ሕይወት ውስጥ ጨለማው አይቋቋመውም፣ ጨለማውን ያስወግዳል። እንዲያውም ሰዎች ጌታን ከመቀበላቸው በፊት በምግባር ጨለማ ውስጥ ነው ያሉት። የሚጠሉት እንዲያውም ይሄ ጨለማው ነው የሚጠላው፣ ስራቸው እንዳይገለጥባቸው ነው የሚጠሉት። ክርስቶስ ግን ሲያበራ ጨለማውን ያስወግደዋል። ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚያምንብኝ የሕይወት ብርሃን ይሆንለታል የሚለውን ትምህርት ባስተማረ ጊዜ፣ እኔ ሄዳለሁ፣ እኔ ወዳለሁበት ልትመጡ አትችሉም የሚል ጠንካራ ትምህርት ባስተማረ ጊዜ በስሙ ሲያምኑ ላመኑት አይሁድ አጠንክሮ መናገር ጀመረ። ምዕራፍ 8 ቁጥር 31 ላይ ያመኑትን አይሁድ ኢየሱስ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ብሎ ደቀ መዝሙርነትን በቃሉ መኖር፣ to live in the word፣ ይሄ ለቃሉ ያለ obedience ማለት ለቃሉ መታዘዝ እንደሆነ ለመጀመሪያ ያህል ምናልባት ወንድማችን አብርሃም ትንሽ ጠለቅ ባለ ሁኔታ በመዳሰስ ብንጀምር ከዛ ጋሽ ንጉሴ የሚጨምርበታል። መዳን ከእግዚአብሔር ጋር መታረቅ ማለት ነው። የእግዚአብሔር ልጅ መሆን ደህንነት በእምነት የሚገኝ ነገር ነው ወይስ በመልካም ስራ የሚገኝ ነገር ነው? የቅዱስ ጳውሎስን ጽሑፎች በሮሜ መጽሐፍ ያየን እንደሆነ ከስራም አይደለም፣ እንደ ደሞዝ የተሰጠንም ነገር አይደለም፣ በጸጋ ነው፣ ከኛ ምንም አይደለም። አባታችን አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት፣ ለእኛም እንደዚያው ነው። ደግሞ የያዕቆብ መልእክት በምናይበት ጊዜ ደግሞ አይ በስራ ነው እንጂ ያው አብርሃምም ሲሰራ አይደለም ወይ የጸደቀ የሚል arguments እንዳሉ እናውቃልና ምንድን ነው ደህንነት? በእኛ ሰርተን ሰርተን በመልካም ስራ የምናገኘው የእግዚአብሔር ስጦታን ክፍያ ነው ወይስ ደግሞ በእምነት የሚገኝ ነገር ነው? እነኚህን ዝም ብሎ በመቃኘት ብንጀምር ከዛ ጠለቅ እያለን እንሄድባቸዋለን።
እሺ፣ አመሰግናለሁ። እንደተባለው እንግዲህ ከዮሐንስ ወንጌል ጀምሮ ለመመልከት ብንችል ጌታ ኢየሱስ ክርስቶስ ራሱ የጋበዘው ግብዣ አለ። ሰዎች በእሱ እንዲያምኑ ሲጠራቸው እንመለከታለን እና በእውነትም ከዮሐንስ ብንነሳ ሌሎችም የአዲስ ኪዳን መጽሐፍት የሚናገሩትን ነገር መመልከት ይቻላል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጥቶ ግን የገዛ ወገኖቹ እንዳልተቀበሉት ለተቀበሉት ደግሞ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደሰጣቸው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ይናገራል። እና በዚህ ክፍልም ላይ የምንመለከተው ሰው ከእግዚአብሔር ጋር የሚታረቀው በልጁ በኢየሱስ ክርስቶስ በማመን እንደሆነ የእግዚአብሔር ልጅ የመሆን ስልጣን እንደሚያገኝ ይሄ ክፍል ይናገራል። ሌላው ብዙ ብዙ ሰዎች የሚያውቁት የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ቃል አለ። ጌታ ኢየሱስ ክርስቶስ ትምህርቱ ይሄ ስለነበረ ከአፉ የሰሙት አብረውት ሲከተሉት የነበረ ደግሞ ምስክሮቼ ትሆናላችሁ ብሏቸው በትክክል እሱ ያስተማረውን ትምህርት ለማስተማራቸው የሌሎቹ መልእክታቶች ይነግሩናል። ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን ጴጥሮስ የሰበከውን ስብከት ብንመለከት አይሁዳውያን ናቸው በዓለ 50ን የሚያከብሩት እና በተሰበሰቡበት መካከል የሚያውቁትን የብሉይ ኪዳን መጽሐፍ ጥቅስ እየጠቀሰ ነበረ። መጨረሻ ግን ያሳረፈው ኢየሱስ ላይ ነው ስብከቱን ሁሉ። ቅዱስህን መበስበስን ያይ ዘንድ አትተወውም የተባለው እኮ ስለ ኢየሱስ ክርስቶስ ነው። ምናልባት እናንተ ኢየሩሳሌም በዓሉን ልታከብሩ ስትመጡ የሰማችሁት አስከሬኑን ደቀ መዛሙርቱ ሰርቀውታል የሚል ወሬ ሊሆን ይችላል። አይደለም፣ አልበሰበሰም፣ ሞቶ አልቀረም፣ ኢየሱስ ክርስቶስ ተነስቷል እና የሰማችሁት ወሬ ልክ አይደለም፣ እንደውም መዝሙረ ዳዊት ላይ ምዕራፍ 16 ላይ ያለው ቃል ነው የተፈጸመው ብለው ሲነግራቸው እንግዲህ ተነስቷል ማለት ነው መሲሁ፣ አዎ ተነስቷል፣ እና ምን እናደርግ ብለው ራሳቸው እንዲጠይቁ ነው ያደረጋቸው። በሱ እመኑ ነው ያላቸው እና እናምናለን አሉ። አመኑ። ተጠምቀው 3000 ሰዎች ወደ ቤተክርስቲያን እንደተጨመሩ ያ ክፍል ይናገራል። እያለፍን ሐዋርያት ሥራ ሌሎችንም ምዕራፎች እያየናቸው ስንሄድ ይሄ ነበረው አንኳሩ ስብከታቸው። እንደው አንድ ለማንሳት የኢትዮጵያዊን ጃንደረባ ታሪክ ብንመለከት ፊልጶስ መጽሐፉን ገልጦታል። ይሄ የኢትዮጵያዊ ጃንደረባ ኢሳያስ 53 ነው የገለጠው። እድለኛ ነው፣ የገለጠው ክፍል ቀጥታ ኢየሱስን የሚያሳይ ነው። ግን ያ ኢትዮጵያዊ ጃንደረባ በጣም ግልጽ ነው። የምታነበው ይገባሃል ወይ ሲለው ታዲያ ሳይገባኝ ነው እንዴ አላለም። እንደው ለደንቡ ገለጥኩት እንጂ ምን እንደሚልማ አይገባኝም።
አልተግደረደረም።
አልተግደረደረም። እና አዎ በጣም ይሄ በጣም የሚጠቅም ማንነት ነው። አላቅም ማለት በጣም የሚያስደስት ነገር ነው። ወደ ትክክለኛው ብርሃን ያመጣል። እና እንደው እኔ ደንቡን ለማድረስ ገለጥኩት እንጂ ሰግጄ ተመለስኩ እንጂ ምን እንደሚልም ስለ ራሱ ነው ወይስ ስለ ሌላ ብሎ ሁሉ ጠየቀ። እና ምናልባት ነቢያት አንዳንዴም ስለ ራሳቸው አንዳንዴም ስለ ሌላ እንደሚናገሩ ትንሽ ያስብ ነበር ማለት ነው። እና ነገረው ፊልጶስ አይደል ስለ ራሱ አይደለም የሚናገረው፣ ይሄ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም የሚለው ቃል በነ ጲላጦስ ፊት ኢየሱስ የቆመ ጊዜ የተፈጸመ ቃል ነው እና እኛ ደግሞ የእሱ ምስክሮች ነን፣ ተከታዮች ነን እና እሱን ነው የምንሰብከው ብሎ ከዚህ መጽሐፍ ጀምሮ ይላል። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ሰበከለት ነው የሚለው። እና እንደውም ወደ ውሃ ሲደርሱ ጥምቀት እንዳልጠመቅ ምን ይከለክለኛል ብሎ የጠየቀው ኢትዮጵያዊ ጃንደረባ ነው። በደንብ እንደሰበከው ያሳያል። ይሄ ስለ ኢየሱስ አዳኝነት በደንብ እንደነገረው ያሳያል። ምንም የሚከለክል ነገር የለም በፍጹም ልብ ካመንክ ሲለው ምንድነው በፍጹም ልብ ማመን? እንግዲህ የሰበከኝን ስብስብ አድርጌ ላስቀምጠው ካልክ እኔ የቀረልኝ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው ዋና የነገርከኝ። የቀረ ነገር ካለ ጨምርልኝ፣ እኔ የቀረልኝ ግን ይሄ ነው ሲለው ይሄ ነው የሚፈለገው አለ። በቃ አጠመቀው፣ በደስታ ወደ አገሩ መጣ ይላል። እና ምን ነበር የሚሰብኩት ሐዋርያቱ? ይሄን ነበር የሚሰብኩት። በቃ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንዳለ እንጂ ሰዎች በየቀኑ የሚያመርቱት ነገር እንደሆነ በመልካም ስራቸው ከእግዚአብሔር የሚቀበሉት ነገር እንደሆነ ምንም መጽሐፍ ቅዱስ ይህንን አይናገርም። እና መዳን በእምነት ነው፣ በኢየሱስ ክርስቶስ በማመን ነው። ሮሜ ምዕራፍ 4 ከቁጥር 1 እስከ ቁጥር 5 እና በኋላ ላይ ደግሞ ቁጥር 23 እስከ ቁጥር 25 ያለውን ብናየው ጥሩ ነው። ግን ከሮሜ ምዕራፍ 4 በፊት እንዲሁ የሮሜን እንዴት ተንደርድሮ እንደመጣ በተለይ ምዕራፍ 3 ላይ የዘጋበትን አዘጋግ ብናየው በጣም ጥሩ ነው እና ምዕራፍ 1 እና ምዕራፍ 2 ላይ የሚያነሳው አሕዛብ እንዴት ከእግዚአብሔር ጽድቅ እንደወደቁ ምንም ማሟላት እንዳልቻሉ የእግዚአብሔር ጽድቅን ማድረግ እንዳልቻሉ ይናገራል እና እነሱን ይጥላቸዋል መጀመሪያ። ከዛ በኋላ አይሁዳውያንም ደግሞ ያው ብዙ ጊዜ አይሁዳውያን ከአሕዛብ ብልጫ አለን ብለው ስለሚያስቡ ደግነቱ ጳውሎስ ራሱ አይሁዳዊ መሆኑ ለዚህ በጣም ይጠቅመዋል። አሕዛብ ቢሆን ኖሮ ቀንተህ ነው ዝም ብለህ በእኛ ላይ እንደው ዝም ብለህ የምታስወራው ይሉት ነበርና የእነሱ ሰው ነው ግን እሱም እና አይሁድስ ምንድን ነው ብልጫችሁ ይላቸዋል።
ትኮር boast ታደርጉ ይሆናል አሁን በአሕዛብ ላይ፣ እኛ እኮ ልክ አሁን ፈሪሳዩ ከቀራጩ ጋር ሊጸልይ ገብቶ እንደሆነው ማለት ነው። እኛ እንደነሱ አይደለንም። እኛ እኮ እንደዚህ እናደርጋለን እንደዚህ እናደርጋለን ብለው ሁሉም የሚሰሩትን እየቆጠሩ የሚፎክሩ እንደዚህ አይነት ስሜት የሚሰማቸው ሰዎች እንደነበሩ ይናገራል መጽሐፍ ቅዱስ። እና ምንድን ነው ብልጫችሁ ይላቸዋል አይሁዳውያንን። ምንም ብልጫ የላችሁም። አትስረቅ ብለህ አንተ አልሰረቅም፣ አታመንዝር ብለህ አንተ አላመነዘርክም ሲላቸው መቼም ኧረ የት ነው ያመነዘርኩት አይሉትም፣ ይተዋወቃሉ በደንብ። እና ስለዚህ ይቅርታ እነሱም ወድቃችኋል ነው የሚባሉት። እና ሁለቱም እንደወደቁ በተለይ ምዕራፍ 3 ቁጥር 23 ላይ ሁለቱንም ነው አንድ ላይ የሚጥላቸው። እና ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። እና ሁሉ ማለት የቱ ነው? አሕዛቡና አይሁዱ ነው። እንግዲህ ዛሬም ቢሆን አንድ ሰው በፍጥረቱ አይሁዳዊ ካልሆነ አሕዛብ ነው።
እና በጻድቁ እግዚአብሔር ፊት ይከሳቸውና ሁሉንም ወንጀለኛ አድርጎ ያቀርባቸው።
ምንም ወድቃችኋል ይላል። ግን ታዲያ ሁሉ ከወደቀ ምንድን ነው የሰው ልጅ ተስፋ ብለን ልናዝን ስንል ምዕራፍ 3 ቁጥር 23 ላይ እዛው ደግሞ ምዕራፍ 3 ቁጥር 24 እና 25 ላይ መልሶ ደግሞ ሁሉ ግን ቢወድቁም ሁሉ ኃጢአትን ቢሰሩም ግን በአንድ መንገድ ብቻ ግን እግዚአብሔር ሰውን ያጸድቃል ብሎ ደግሞ እዛው ተስፋውን ደግሞ ሲናገር እናያለን። እና ምዕራፍ 3 ቁጥር 24 እና 25 ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎድሏቸዋል ብለው በኢየሱስ ክርስቶስ በሆነውም ቤዛነት በኩል እንዲያው በጸጋው ይጸድቃሉ ብሎ አስቀመጠ። እንዲያው የሚለው ያለ ሰው ስራ ማለት ነው። የሰው እጅ ሳይገባበት የገዛ ክንዱ ነው እንጂ መድኃኒት ያመጣለት ለእግዚአብሔር ምንም ሰው አግዞት አይደለም ይህንን የደህንነት ስራ የሰራው ማለት ነው። በጣም የገባኝ የሚመስለኝ በጣም እንዳልገባኝ ሁልጊዜ ደግሞ የምረዳው ቢኖር ጸጋ የሚለው ነው። ምክንያቱም የሰው ኑሮ እንካ በንካ ስለሆነ በነፃ የሚመጣ ነገር ያስደነግጣል። እስከ መቼ ይዘልቃል ይሄ ነገርስ ብለን ሁሉ እንድንሳቀቅ ሁሉ ያደርገናል። በነፃ የሆነ ነገር አንድ ቀን ቢቀየርስ ብለን ሁሉ እንሰጋለን። እና የእኛ ኑሮ ይሄ give and take ስለሆነ እንዲሁ በነፃ የሚባለው ነገር በጣም ያስፈራል። ለዚህ ይመስለኛል አንዳንዴ እንዲያው ነው እኮ የምትጸድቀው እንዲያው በኢየሱስ በማመን ስንል ለሰዎች ሰርቼም በሆነልኝ ሁሉ ይሉናል። ምንስ ልከተኝ ነው ብለው ሰዎች በጣም ነው የሚሰጉትና ለዚህ ይመስለኛል ጸጋ በዋዛ እንዲህ በቀላሉ የማይገባ ቃል ስለሆነ ምዕራፍ 4 ላይ በደንብ ለማብራራት የተጠቀመው ጥሩ በዕለት ተዕለት ኑሯችን የምናውቀው አንድ ምሳሌ አለ። ይሄ ከደሞዝ ጋር የተያያዘ ነገር ማለት ነው። እና ምዕራፍ 4 ላንብበው ከ1 እስከ 5 እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ስለ አብርሃም ያነሳላቸዋል። እንግዲህ ይሄ በጸጋ መጽደቅ እንዲሁ በነፃ መጽደቅ የሚባለው ነገር እግዚአብሔር እንደው አዲስ ኪዳን ላይ የጀመረውም ነገር እንዳይመስላችሁ የድሮዎቹም እንዲሁ ነው የጸደቁት ብሎ የእምነት አባት የሚባለውን ዋናውን አብርሃምን ያነሳውና የአብርሃምም እኮ ቢነሳ በስራ አይደለም የጸደቀው በእምነት ነው የጸደቀው ብሎ ያነሳዋል። በስራ አስከትሎታል እንጂ በስራ ገልጦታል እንጂ በኋላ ማለት ያመነ ሰው የሚከተለው ነገር ስለሆነ ማለት ነው። በኋላ ያው እንወያይበታለን። እና በእግዚአብሔር ፊት የጸደቀው አብርሃም በእምነቱ እንደሆነ ማወቅ አለባችሁ። እንዲያው እግዚአብሔር በነፃ በጸጋ እንዳጸደቀው ማወቅ አለባችሁ። ዛሬ አይደለም ይሄ በጸጋ መጽደቅ የተጀመረው። ለምሳሌ ብሎ ደሞዝ አንድ ወር ሙሉ የሰራ ሰው ሄዶ ወይ payroll ላይ ፈርሞ ወይም ቼክም የሚሰጠው ከሆነ ሄዶ ከገንዘብ ከፋዩ ሲቀበል የሰራበት ስለሆነ ምንም ሳይሳቀቅ መብቴ ነው ብሎ ነው የሚቀበለው። እና ምናልባት ደሞዝ ከፋዩ ወይም ደሞዝ ከፋዩ እንደው ቀና ብላ ትገርማለህ፣ እንደው እየመጣ ትወስዳለህ እንደው በየወሩ ብትለው ስነ ስርዓት ያዢ ነው የሚለው። መብቱን ነው እየጠየቀ የሰራበትን ነው። ከዛም አልፋ ወይም ከዛም አልፎ ልናገር ቢል ያ ደሞዝ ከፋይ አለቃው ጋር ሁሉ ሊሄድ ይችላል፣ መብቱ ስለሆነ። ያልሰራስ እዛ መስሪያ ቤት ድርሽ ብሎ የማያውቅ ሰውስ ሊቀበል ሲሄድ ትገርማለህ ቢባል አደል እያለ እንደው እያፈረ እንትን ይላል እንጂ ምን አፍ አለው? ምንም አፍ የለውም። እና እንደዚህ ነው እኛ የጸደቅነው ነው የሚለው እንግዲህ ጳውሎስ። ኃጢአተኛን በሚያጸድቅ በእግዚአብሔር ቢያምን ያቺ እምነቱ፣ እግዚአብሔር እንዴት ነው ኃጢአተኛን የሚያጸድቀው? ኃጢአቱን ከድኖለት፣ ኃጢአቱን ይቅር ብሎለት፣ ኃጢአቱን በክርስቶስ ላይ አኑሮለት ኃጢአተኛን በሚያጸድቅ በእግዚአብሔር ቢያምን አንድ ሰው የስራን ያክል ተደርጎ ይቆጠርለታል። አልሰራም፣ ግን የስራን ያክል ይቆጠርለታል ብሎ አብርሃምም ተቆጠረለት የሚለው ለእኛም እንደሚቆጠርልን ለማሳየት ነው ብሎ ነው መጨረሻም ላይ የሚዘጋውና ምንም ከስራ ጋር የተገናኘ እንዳልሆነ በደንብ ይናገራል። ኤፌሶን ምዕራፍ 2 ቁጥር 8ም ይሄንን ማንም እንዳይመካ ማለት አልሰራችሁማ ነው የሚለው። አስቆጥሬ እንዳትሉ አላስቆጠራችሁም፣ ተቆጥሮላችሁ ነው። ግን ተቆጥሮልናል ማለት ግን ልክ ሳናስቆጥር በመቅረታችን እንደምንሳቀቀው ደግሞ እንደተቆጠረልን ስናምን ደግሞ መመካት ደግሞ አለብን። አትመኩ ያለው አልሰራችሁም ነው እንጂ በተቆጠረላችሁ ነገር አትመኩ ግን አይልምና
እኛ አልከፈልንም እንጂ ተከፍሏል ዋጋው።
እኛ ነው ኮስ ያላረገን፣ እኛ ነው ያላስከፈለን፣ እግዚአብሔርን ግን አስከፍሎታልና ስለዚህ በሱ ተመኩ ብሎ በደንብ መጽሐፍ ቅዱስ ይናገራልና መዳን በእምነት ነው።
እኔ አሁን አብርሃም ወንድማችን ከጀመረው ከዚያው ከሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይለንና በጸጋ ነው ጽድቅ ያገኙት፣ እንዲያው ነው ያገኙት ካለ በኋላ ግን አያይዞ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ብሎ ይላል። እንግዲህ የመጽደቅና የመኮነን ጉዳይ ከኃጢአት ጋር የተያያዘ ነው። ኃጢአትን ደግሞ እግዚአብሔር ስርየት ካልሰጠ በስተቀር ዕዳው እንደተቀመጠ ነው። ያ ዕዳ የሚወገድበትን መንገድ ነው የሚያሳየው። ደሙ የተባለው ክፍያ የተባለው ነው። ይሄን ቤዛነት የሚያምን ነው የሚድን፣ በእምነት የሆነ ብሎ በቀጥታ ነው የሚናገረው። ሌሎች ቦታዎችም ይህንኑ ሀሳብ ነው ደጋግመ ደጋግመ የምናየው። በኤፌሶንም በቲቶም እንደዚሁ ነው የምንመለከተው። ኤፌሶን ምዕራፍ 2 ላይ ያ የታወቀው ማንም እንዳይመካ፣ ቅድም አሁን አብርሃም ሲል ነበር ማንም እንዳይመካ ይላል። በክርስቶስ እንመካለን፣ በራስ ግን እንዳንመካ፣ ማንም እንዳይመካ ከስራ አይደለም ይላል ምዕራፍ 2 ላይ። በስራ አይደለም የዳን ነው፣ እንዲያው በጸጋው በእምነት ጸጋው በእምነት አድኗችኋል ብሎ ነው የሚናገር ያለ። ሁለቱን አብሮ ማጣመሩ በጣም አስፈላጊ ነው ብዬ ነው የምለው ያለ። በእኛ በኩል የእምነት ምላሽ፣ በሱ በኩል የጸጋ ፍሳሽ ልበለው እኔ። ጸጋውን ያፈሳል እሱ፣ እኛ ያንን በእምነት እንቀበላለን፣ በእምነት እንወስዳለን ከሱ እና ጸጋው በእምነት አድኗችኋል ብሎ ሁለቱን እያጣመረ ነው የሚናገረው። በሌሎችም ቦታዎች ላይ ቲቶም ላይ ለምሳሌ እኛ የነበርነውን ነው የሚናገረው። በኋላ የምናነሳው ይሆናል። እኛ አታላዮች ነበርን፣ ምንስት ነበርን፣ እርስ በርስ የምንጠላላ ነበር፣ ክፉዎች ነበርን ብሎ የምግባር ብልሹነታችን ከዚህም የተነሳ የእግዚአብሔር ፍርድ እንዳለብን ይናገርና ነገር ግን እኛ ስላደረግነው ስራ ሳይሆን እንዲያው በጸጋው ግን እርሱ አዳነን፣ አዲስ ልደት ሰጠን ብሎ ይላል። ከዚህ የተነሳ እኔ መቼም በማያወላዳ መንገድ አዲስ ኪዳን ስብከቱ በእምነት ክርስቶስን በማመን በጸጋ እንደሚዳን የሚለው በጣም ዋና ነገር ሆኖ አዎ ማሻማ ነው። እንግዲህ አሁን ያዕቆብ ጋር ስንመጣ እርግጥ ነው ጥያቄ የሚያስነሱ ነገሮች አሉ። ጥያቄው ምንድን ነው? እዚያ ላይ ያዕቆብ ፊት ለፊት የሚናገረው ነገር አለ። አንተ በእምነት ነው የዳንኩት ትላለህ፣ ስራ አያስፈልገኝም ትላለህ። ነገር ግን አብርሃምስ ቢሆን ረዓብስ ብትሆን ሌሎችስ ቢሆኑ ሰርተው አይደለም ወይ ብሎ ይለናል። ወደ ያዕቆብ መልእክት ስንመጣ እና ፊት ለፊት ስንመለከተው በግርድፍ ስንመለከተው እርስ በርሱ የሚጋጭ ነው የሚመስለው። አንዳንዶችም ከዚህ የተነሳ ወዴት አዝማሚያ ሄደዋል። ብዙ ጊዜ እንደምንመለከተው ሁለቱም ብናጣምር ይሻለናል፣ በእምነትም በስራም ነው የምንጸድቅ ወደሚል አዝምመዋል በብዙ ቦታ እንደምንሰማው። ይሁን እንጂ እነዚህ ነገሮች መነጠል በጣም አስፈላጊ ይመስለኛል። እኔ ያዕቆብ የሚለው አስተሳሰብ ምን እንደሆነ ስመረምር ለምሳሌ ምዕራፍ 2 ቁጥር 14 ጀምሮ እስከ 19 ድረስ ያለውን እንኳን ብናነብ ፍንጭ እናገኛለን ብዬ አስባለሁ። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል ብሎ ይናገራል። ይሄ ቋንቋ ለእኔ የሚሰጠኝ ምንድን ነው?
ስራን የሚያመጣው በጎ ስራ በሚያስፈልግበት ሰዓት ላይ በአዎንታዊ መንገድ በጎ ስራን እንድንሰራ ለማበረታታት ነው የሚያመጣው። በጎ ስራ ፊታችን ተደቅኖ እያለ ላለመስራት ብናንገራግር ወይም በሌላ ሰበብ አድርገን ለማለፍ ብንሞክር በእምነት መዳናችን ጥያቄ ውስጥ ይገባል ወደሚል ነው የሚያመጣው። እኔ እንዲያውም አንድ ቦታ ላይ ይህንን ክፍል አንብቤ ርዕስ ልስጠው ብዬ አልኩኝ። ርዕስ ልስጠው፣ ሰው ድኛለሁ ቢል፣ በእምነት ድኛለሁ ቢል ያዕቆብ ምንድን ነው የሚለው ስል በጠቅላላው የያዕቆብን መጽሐፍ አሳየኛ ብዬ እንደዚህ ርዕስ ሰጠሁት። አሳየኛ፣ በቃ አሳየኝ። ጥያቄው ይታያል ወይ ነው፣ እምነት ይታያል ወይ ነው እንጂ እምነት አያድንም አይደለም።
የእውነተኛው እምነት ማብራሪያ፣ የሚያድነው እምነት ማብራሪያ ይሄን ይመስላል።
ይሄን ይመስላል። ራቁታቸውን ሲሆኑ ሰዎችን ያለብሳል። ተርበው ሲመጡ ይመግባል። እውነተኛ እምነት ይገለጣል። አለበለዚያ እንዲህ በጭፍን የምንሄድበት ኑሮ አይደለም ኑሯችን ብሎ እምነት እንዲታይ ነው የሚወተውተው ያዕቆብ እንጂ እምነትን የመቃወም አይደለም አካሄዱ፣ ወይም እምነትን የማንቋሸሽ አይደለም። እነዚህ የተጠቀሱት ሰዎች በሙሉ ያመኑ የዳኑ ናቸው። ይሁን እንጂ አምነው ያሳዩ ሰዎች ናቸው፣ በስራ ያሳዩ ሰዎች ናቸው። እንደዛ የሚል ሀሳብ ያሳየናል። ግን እንዲሁ ጨምሬ ትንሽ ልናገር የምፈልገው ይህቺ በእምነት የመዳን ነገር ቅድም እንዳልኩት የጸጋ አስተሳሰብ ነው። እምነትን እንደ ምላሽ መቀበያ አድርጎ እግዚአብሔር ሰጠን እንጂ ያዳነን በጸጋው ነው። የጸጋ ድነት ቅድም ወንድማችን አብርሃም እንዳለው ሐዲስ ኪዳንም ውስጥ የጀመረ አይደለም። ወደኋላ በጣም ብዙ ይርቃል። እኔ እንዲያውም ከፍጥረት መጀመር ሁሉ ሳይሻለን አይቀርም እላለሁ። ስለ ጸጋ ስናስብ እግዚአብሔር ሰማይና ምድርን በውስጧም ያሉትን ፈጥሮ የሰውን ልጅ ሲሰራ የጸጋ ስራ ነው ብዬ ነው የማምነው። አሰናድቶ ሲሰጠው እኮ በእውነት አዳም የተገባ ሆኖ አይደለም፣ ከእግዚአብሔርም ዘንድ ይገባኛል ብሎ የሚቆጥረው ነገር የለውም። እንዲሁ በጸጋው መገበ።
ስራውን ጨርሶ ነው እሱን የፈጠረው።
ስራውን ጨርሶ ፈጠረ። መግቦተ እግዚአብሔር የጸጋ ስራ ነው። በአጠቃላይ በልስጥራ ላሉት ሰዎች ሐዋርያው ጳውሎስ ሲናገር እኛ አማልክት አይደለንም ብሎ ስለ አምላክ ግን ሲናገር፣ ስለ እውነተኛው አምላክ ሲናገር እርሱ የዝናብ ወራትን ሲሰጠን፣ የፍሬ ወራትን ሲሰጠን፣ ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም የሚለውን ንግግር የሚያሳየው እግዚአብሔር ፍጥረቱን እንዲሁ በነፃ ሲመግብ የኖረ፣ ይህም የእሱን ባህሪ ለማሳየት የተጠቀመበት ምስክር እንደሆነ ነው። ይሄ የጸጋ ስራ ነው። በአጠቃላይ የእነ አብርሃም ታሪክ የሚያሳየው የጸጋ ስራ ነው። ኑሯቸው ሁሉ ያመኑት እግዚአብሔር ነው። እግዚአብሔር በቃሉ እውነተኛ እንደሆነ፣ ባህሪው ታማኝ እንደሆነ አመኑ። እግዚአብሔር እንደ ጽድቅ ቆጠረላቸው። እኔ እንደው አንድ ብቻ ልጥቀስ ከብሉይ ኪዳን ትንቢተ ሆሴዕን ስመለከተው አንድ ትልቅ የጸጋ ርችት ነው የሚመስለኝ። የጸጋ ድራማ ነው እውነት ለመናገር። ኮብልላ የሄደች እስራኤል ከእግዚአብሔር ሌላ ሌሎችን አማልክት ተከትላ፣ እዚያ ላይ ውሽሞቿን ነው የሚለው፣ ተከትላ የኮበለለች እስራኤልን የሚመልስበት መንገድ የጸጋ ስራ ነው። ሂድና ጋለሞታይቱን አግባ፣ እንዲያውም ከፍለሃት ነው የሚለው። ሄጄ ገዛኋት ነው የሚለው ሆሴ። ሄጄ ገዛኋት፣ የኔ ሁኚ፣ በቃ እኔም ላንቺ እሆናለሁ አልኩ። ይሄ ጸጋ ነው። እና እኔ ሙሉውን መጽሐፍ ቅዱስ የእግዚአብሔርን ጸጋ፣ ሰው አቅም ስለሌለው የእግዚአብሔር ምሕረትና ጸጋ የሚያሳይ መጽሐፍ ነው። ከዚህ ውጭ ድህነትን ማሰብ በፍጹም ሊያስኬደን አይችልም ነው የምለው። ያለ
አዲስ ኪዳን በጸጋ ላይ ጸጋ ነው የሚለው ዮሐንስ እሱ።
ሕግ በሙሴ በኩል ተሰጥቶ ነበር ብሎ የሚለው ዮሐንስ ወንጌል ምዕራፍ 1 ላይ ጸጋና እውነት ግን በክርስቶስ ሆነ፣ በጸጋ ላይ ጸጋ ተሰጥቶናልና የሚለው ይሄ ንግግር ነውና ይህን ጸጋ መቀበያው ልክ እኔ አንዳንድ ጊዜ እንዴት አስበዋለሁኝ፣ እንደ መንጠቆ ሁሉ አስበዋለሁ እምነትን። ባህሩ ላይ አሁን አሶች አሉ። አሶቹን እኛ እናመርትም፣ ግን እንዴት እናግኛቸው? እንጥላለን መንጠቆውን እና እንስባለን። እምነት መቀበያ መንገድ እንደሆነ ነው የምቆጥረው እንጂ የእግዚአብሔር ጸጋ ነው የድህነታችን መሰረት ማለት ይቻላል።
ያ የሚያድነው ጸጋ የሚያድነው እምነት ግን ደግሞ የሚታወቅ የሚታይ ነው ማብራሪያው የያዕቆብ። እኔ ሁለቱም ጳውሎስም በሮሜ ያዕቆብም በመልእክቱ አንድን ሰው ምሳሌ ማድረጋቸው ጥሩ ነው ብዬ አብርሃምን ነው ሁለቱም ምሳሌ ያደረጉ። ምናልባት ሁለት ሰዎች ቢሆኑ ሊቸግረን ይችል ይሆናል ብዬ አስባለሁ። ምክንያቱም አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል ቅዱስ ጳውሎስ። አይ አብርሃም ሰራ፣ በመሰዊያው ላይ ልጁን ሲያቀርብ ነው የጸደቀው ይላል ያዕቆብ። የሚያድነው እምነት ስታየው ሲገለጥ ከጊዜ በኋላ test ሲደረግ ሲፈተሽ ስራ ያለው ነው። በአንድ ሰው ህይወት ውስጥ ነው። ሁለት አይደሉም፣ ግን ሁለቱን ነገሮች የተነበቡት እምነት ነው ያጸደቀው አብርሃምን። ያጸደቀው እምነት ደግሞ ከ20 ምናምን ዓመት በኋላ መተህ ስትፈትሸው ስራ አለው። አዳኙ የሚያድነው እምነት የሮሜ ማብራሪያ ነው የሚመስለኝ ያዕቆብን ባየሁት ጊዜ። ግን አንዳንድ ሰዎች እንደሚቃረኑ
እርስ በርስ እንደሚጣሉ አድርገው ይቆጥራሉ። አዎ የሚገርም ነው። አሁን እኔ አንድ የዮሐንስ ወንጌል አንድ ጥቅስ ልጥቀስ። ቅድምም ወንድማችን ምዕራፍ 1ን ሲጠቅስ ነበረ፣ ምዕራፍ 3ንም ምዕራፍ 6 ላይ የተነጣጠረ ጥያቄ እንደዚህ ጠይቀውታል። በዚህ ሕይወት ተገለጠ በሚለው ትምህርት ውስጥ መነሳቱ አይቀርም። እሱ ምዕራፍ 6 ላይ ምንድን ነው የሚሉት? ፈሪሳውያን መጥተው ጌታችንን ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል ብሎ ይላቸዋል። እንጀራ ፍለጋ ሲከተሉ ታይቶ የሚጠፋ መብል ነው፣ ለእሱ አትስሩ፣ ለዘላለም ሕይወት ስሩ ነው። ስሩ የሚለው ቋንቋ የስራ ጥያቄ ነው። ምን እንስራ እንግዲያው ነው የሚያሰኘው። ወዲያው ወዲያው ይጠይቁታል እሱን። እንግዲያው ምን እናድርግ፣ ምን የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እና የሚገርም ነገር ነው። ስራ ብለው የጠየቁትን እምነት ብሎ ይተረጉመዋል እሱ። በቃ ይሄው ነው። እግዚአብሔር ምንድን ነው ከሰው የሚፈልገው ስራ? እሱ የላከው ልጁ ኢየሱስ ክርስቶስ አለ፣ በእሱ እንዲያምን ነው ሰው ብሎ ይላል። እና ብዙ መፈናፈኛ የለንም ድህነትን ከእምነት ውጪ ለማሰብ ማለት ነው።
በጣም ጥሩ ነገር ነው። ስለዚህ አንድ ሰው አሁን ቅድም አብርሽ እንዳልከው እኔ በቃ ይሄ የጸጋንና ነፃ የሆነውን የእግዚአብሔርን ስጦታ መቀበል ትግል ነው ለኛ። ምክንያቱም እየሰራን መኖርን ነው የለመድነው። በራሳችን ሲሆን ደስ ይለናል፣ ክብርንም ለኛ ያመጣል። እንትናችንን የጥረታችንን ውጤት ስናገኝ ነው ደስ የሚለን እንደ ሰው ልጆች። ይሄ በመንፈስ ያለውን ይሄ የዘላለምን ሕይወት ለመቀበል በጸጋ አንዱ የሚቸግረን የሰውን ባህሪ ይመስለኛል። እና አንድ ሰው መጥቶ አይ ይሄ ነገር እኔ አላስተማመነኝም፣ እኔ በጾም በጸሎት በመመጽወት አንዳንድ ነገሮች በማድረግ ነው የምሞክረው ለመጽደቅ ቢል ምንድን ነው ችግሩ? በእግዚአብሔር ያምናል፣ መጽደቅም ይፈልጋል። ይችኛዋ ጎዳና ብዙ አሁን ያልናት የእምነት ጎዳና የጸጋን በእምነት የመቀበል ጎዳና ብዙ confidence አትሰጠውም። እና እኔ በስራ ነው የምጸድቀው ቢል ምንድን ነው የምንለው? ምን ነው ችግሩ?